በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ልዑል እግዚአብሔር አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ወደ ታላቂቱ ከተማ ወደ ነነዌ ሂድ። ትንቢተ ዮናስ ምዕራፍ 1 ቁጥር 2። በዚህ ርዕስ ተነስተን ትናንት ከምዕራፍ 1 ከቁጥር 1 እስከ ቁጥር 16 እስከ ምዕራፍ 2 ድረስ ያለውን አይተነዋል። በዚህ ውስጥ ያገኘነው የእግዚአብሔርን ቸርነት፣ ሁሉን ቻይነት፣ ሁሉ የእሱ የሆነ ባህሩ፣ የብሱ፣ ሰማዩ፣ ምድሩ፣ ፍጥረታት ሁሉ በሱ እንደሚታዘዙ፣ አዎ የሰውን ደግሞ ደካማነት፣ የዮናስን ደካማነት፣ ምክንያቱም ከእግዚአብሔር አመልጣለሁ፣ ከእግዚአብሔር እኮበልላለሁ፣ ከእግዚአብሔር እሸሻለሁ ብሎ ማሰብ፣ ወገኖቼ ይህንን ነበር ትናንት ያየነው። ዛሬ የምናየው ምዕራፍ 2ን ነው። ክፍል 2 ምዕራፍ 2 ከቁጥር 1 ጀምሮ ያለውን ኃይለ ቃል እንደ እግዚአብሔር ፈቃድ እንማማራለን። የትምህርታችን ርዕስ የምናደርገው ለዛሬ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ የሚል ነው። በመከራዬ ሳለሁ ወደ እግዚአብሔር፣ አዎ ወደ አምላኬ ወደ እግዚአብሔር ጮኽኩ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ። ትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ ተጽፎ የምናገኘው ነው ወገኖቼ። ስለዚህ በትናንቱ እንዳየነው የዮናስን ደካማ አስተሳሰብ፣ የዮናስን ኮብላይነት፣ ለእግዚአብሔር ባለመታዘዙ እግዚአብሔር ደግሞ አልታዘዝከኝም፣ ካልታዘዝከኝ ደግሞ እቀጣለሁ፣ እፈልጣለሁ አላለም። መቅጣት ይችላል እሱ፣ መቆንጠጥ ይችላል እሱ። ነገር ግን ሊያስተምረው ፈለገ። ዮናስን አስተምሮ አስተካክሎ አሳምኖ መላክ ፈለገ። ስለዚህ በመጀመሪያ እግዚአብሔር ጥሪውን ሲያቀርበው ማን የእግዚአብሔር ነቢይ ይለኛል? አንተ መሐሪ ነህ፣ ይቅር ባይ ነህ። ነነዌ እስከ 3 ቀን ትገለበጣለች፣ ትጠፋለች ብዬ ብናገር ባስተምር አንተ ደግሞ መሐሪ ነህ፣ ይቅር ባይ ነህ፣ ምሕረትህ የበዛ ነው፣ ቸርነትህ የበዛ ነው። ብትምራቸው ሐሰተኛ ነቢይ ይባላለሁ በሚል አስተሳሰብ ከእግዚአብሔር መራቅ ፈለገ። ከእግዚአብሔር መኮብለል ፈለገ። ከእግዚአብሔር መሸሽ ፈለገ። እንደዚህ ያለ አስተሳሰብ ያላቸው ሰዎች አሉ ወገኖቼ። ከቤተሰቦቻቸው ጋር ተጣልተው ሰዎች አዎ ትቸልሽ እሄዳለሁ ብለው ወጥተው ካልሆነ ቦታ ላይ ሄደው ይደበቃሉ። ሱስ ቦታ ላይ ወደ ኃጢአት ቦታ ሄደው የሚደበቁ ሰዎች አሉ። አዎ ትቸልሽ ሂጃለሁ ይላሉ። የሚጎዳቸው እኮ እነሱን ነው። የሚጎዱት እኮ የጋራ ነው። የሚጎዳው እኮ ቤታቸው ነው። የሚጎዳው እኮ ትዳራቸው ነው። እንደዚህ ያለ አስተሳሰብ ወገኖቼ ይጎዳል። አዎ የዮናስ አስተሳሰብ ይሄ ነበረ። ነገር ግን ሐሳቤ እንደ ሐሳባችሁ አይደለም አለ እግዚአብሔር። የእግዚአብሔር ሐሳብና የሰው ሐሳብ አይገናኝም። የሰው አስተሳሰብና የእግዚአብሔር አስተሳሰብ አይገናኝም፣ አይገናኝም ወገኖቼ። ዮናስ ቀጠለ፣ ወደ ተርሴስ ኮበለለ። እግዚአብሔርም ዮናስን ዝም ብሎ ተመለከተ። ኮብልሎ ዋጋ ከፍሎ መርከብ ላይ ወጥቶ ወደ ታዘዘበት ትቶ ወደ አልታዘዘበት ሲኮበልል እግዚአብሔር ነፋሱን አስነሳ። ምክንያቱም ንፋሱም በእግዚአብሔር ይታዘዛል፣ ማዕበል ሞገዱም በእግዚአብሔር ይታዘዛል፣ ባህሩም በእግዚአብሔር ይታዘዛል። አዎ ዮናስ በእነዚህ ሁሉ ተምሮ እነዚህ ሁሉ እንዲያስተምሩት ለሱ መምህር ሁነው አስተማሪ ሁነው ቀረቡ። ወገኖቼ ዛሬም እግዚአብሔር በተለያየ ነገር ያስተምራል። በቤተ ክርስቲያን፣ መምህራን፣ በመምህራን አዎ በቃሉ ብቻ አይደለም ያስተምረው እግዚአብሔር በስነ ፍጥረት ሁሉ ያስተምራል። ወገኖቼ በበሽታ፣ በደዌ፣ በቁጣ፣ በመቅሰፍት አዎ በነፋስ አውሎ፣ በማዕበል በሞገድ ያስተምራል እግዚአብሔር። በዚህ ሁሉ መማር ያልቻለው ዮናስ ግን አሁንም አዎ ወደ አሳ አንበሪ አዘጋጅቶ በነፋሱ ያልተማረው፣ በማዕበል በሞገዱ ያልተማረው፣ በሰዎቹም ያልተማረው፣ የማያውቁት እምነት የሌላቸው ሃይማኖት የሌላቸው ዮናስን እንዲያስተምሩ ተዘጋጁ። ምንድነህ? የት ነው የምትሄደው? የእነማን ወገን ነህ? ተግባርህ ምንድን ነው? ሲሉት ዕብራዊ ነኝ፣ ተግባሬ ሰማይና ምድርን የብሱን ባህሩን ፍጥረቱን ሁሉ የፈጠረውን እግዚአብሔርን ነው ማመልከው። ተግባሬ ይህ ነው፣ ተግባሬ እግዚአብሔርን ማምለክ ነው ብሎ ነገራቸው። ታዲያ ይህ ሁሉ ከሆነ ይህ ሁሉ ሊደርስብን የቻለው ምንድን ነው አሉት። የኔ ጥፋት ነው አለ። በእኔ የመጣ ነው አለ። በራሱ ላይ ፈረደ ዮናስ። ወገኖች፣ ክርስትና በራስ ላይ መፍረድ ነው፣ በሌላ ላይ መፍረድ አይደለም። በራስ ላይ መፍረድ፣ በሌላ ላይ ጣት መቀሰር አይደለም። በራስ ላይ መፍረድ ነው ክርስትና። ሌላ ላይ ጣት የሚቀስሩ ሰዎች አሉ። እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን፣ እኛ የእግዚአብሔር ልጆች፣ እኛ የድንግል ማርያም ልጆች ወደ ራሳችን ነው መቀሰር ያለብን ወገኖች። ራሳችን ነው ማየት ያለብን። ከዚህ በኋላ ዕጣውም በሱ ላይ ወጣ፣ ጥፋቱም የሱ እንደሆነ ችግረኛው ከእግዚአብሔር የኮበለለው ችግሩ ያለው ዮናስን አይል ነበረ። እኔን አንስታችሁ ካልጣላችሁ ነፋሱ ማዕበል ሞገዱ አውሎ ነፋሱ ማዕበል ሞገዱ ጸጥ አይልላችሁም፣ አንስታችሁ ጣሉኛል። አንስተንም አንጥልህም። አዎ የአንተ ደም በእኛ ላይ እንዲሆን አንፈልግም። ባይሆን ዕጣ እንጣጣል አሉ። ዕጣው ለእሱ ደረሰ። ይህ ሁሉ የተደረገው በምን ምክንያት ነው አሉት። ነገራቸው። ስለዚህ አንስታችሁ ወደ ባህሩ ጣሉኛል። አንስተው ወደ ባህሩ ጣሉ። ነገር ግን እግዚአብሔር አሁንም ዮናስን ስላልተማረ፣ አዎ ዮናስን ወደ ነነዌ መላክ ያለበት እግዚአብሔር አስተካክሎ ነው፣ ሞርዶ ነው፣ መክሮ ነው፣ ቀጥቶ አይደለም። እንዲህ ያለ አምላክ ነው ያለን ወገኖቼ። ወገኖቼ ክርስቲያኖች፣ እናንተ ዛሬ ስትመለሱ፣ ንስሐ ስትገቡ፣ ጾሙን ስትጾሙ፣ ጸሎቱን ስትጸልዩ፣ ትናንት በሰራችሁት ኃጢአት ስታለቅሱ፣ ስትጸጸቱ እግዚአብሔር ወገኖቼ አዎ ኃጢአተኛ ነበርሽ፣ ትናንትና መንዝራ ነበርሽ፣ ትናንትና በድለሽኛል፣ ትናንትና አጥፍተሻል፣ አዎ ዛሬ ደግሞ ወደ እኔ ምን ልታደርጊ መጣሽ አይልም እግዚአብሔር። የትናንትና በደላችንን የትናንትናው ኃጢአታችንን ደምስሶ ይቅር ብሎ አዎ ለዛሬ መመላሳችንን፣ ለዛሬ መምጣታችንን፣ ለዛሬ ወደ እግዚአብሔር መቅረባችንን ይፈልጋል እግዚአብሔር። ሲቀጣንም ወገኖቼ አስተካክሎን መክሮን ዘክሮን አስተምሮን ነው የሚቀጣን። ዝም ብሎ አይቀጣም እግዚአብሔር፣ ይመክራል። ሲመክረን ግን አቤት ማለት ማድመጥ ያስፈልጋል ወገኖቼ። አዎ መምህራኖቻችን ብዙዎች ናቸው።
መማር ያስፈልጋል። የምናየው ነገር ሁሉ አስተማሪ ነው። ዘመኑ አስተማሪ ነው። ጊዜው አስተማሪ ነው። በሽታው፣ ደዌው አስተማሪ ነው። ሰው በዚህ ሁሉ መማር መቻል አለበት ወገኖቼ። ጥላቻው፣ ዘረኝነቱ አስተማሪ ነው። ምን ዘመን ላይ እንደደረስን ያለንበት ዘመን አስተማሪ ነው። በዚህ ሁሉ መማር ካልቻልን ግን እንደ ዮናስ ነው የምንሆነው። ዮናስ በዚህ ሁሉ መማር ስላልቻለ አንስተው ወደ ባህሩ ጣሉ። እግዚአብሔር ደግሞ አሳ አንበሪ አዘጋጀ። አዎ ከባድ ነው ወገኖቼ። ዮናስ እንግዲህ ተመልከቱ፣ ወደ አሳ አንበሪው ውስጥ ነው የገባው። ባህሩ ውስጥ አሳ አንበሪው ደግሞ ዋጠው ማለት ነው። በዛ ውስጥ አየር የለም፣ በዛ ውስጥ ምግብ የለም። አዎ በዛ ውስጥ ጭንቀት ነው። አዎ ግን እግዚአብሔር ካስቀመጠ ሁሉ ነገር ይሆናል። እግዚአብሔር ካስቀመጠ ሁሉ ነገር ይመቻል ወገኖቼ። እግዚአብሔር ካስቀመጠ ሁሉ ነገር ምቹ ነው። አዎ ሁሉ ነገር ምቹ ነው። ዮናስ አሳ አንበሪ ውስጥ ሆኖ እግዚአብሔርን ማመስገን ጀመረ። ወገኖቼ ምዕራፍ 2 እንደዚህ ነው የሚለው፣ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ ይላል። በዓሣው ሆድ ውስጥ 3 መዓልት 3 ሌሊት ዮናስ ዓሣው ውስጥ አልደቀቀም። ዮናስ ዓሣ አንበሪው ውስጥ አልሞተም። ዮናስ ዓሣ አንበሪው ውስጥ አልጠፋም። ዓሣ አንበሪውም አልበላውም፣ አላደቀቀውም። ዓሣ አንበሪው ዋጠውና ጠብቀው ነው የተባለው። እግዚአብሔር ያዘዘው ይህ ነው። እግዚአብሔር ካስቀመጠ ሁሉ ነገር ምቹ ነው ወገኖቼ፣ ይመቻል። አዎ ክርስትና ይሄ ነው ወገኖቼ። እግዚአብሔር ካስቀመጣችሁ ቦታ ተቀመጡ። እግዚአብሔር ያስቀመጣችሁ ቦታ ሁሉ ምቹ ነው። እናቶቻችን ልጆቻቸውን ሲጸንሱ ልጅ ሲጸነስ ይላሉ የማህፀን የጽንስ ዶክተሮች ሲናገሩ ልጅ ከእናቱ ማህፀን ተዘቅዝቆ ነው የሚቀመጠው ይላሉ። አያችሁ፣ ያስቀመጠው ማን ነው? እግዚአብሔር ነው። ተመልከቱ፣ ያ ሕፃን ከወጣ በኋላ ከተወለደ በኋላ ተዘቅዝቆ መኖር ይችላል? አይችልም። አይችልም። ምናልባት ይህንን እናቶች ናቸው የሚያውቁት። እናትየዋ ስትቆም ሕፃኑ የት ነው ያለው? ተዘቅዝቆ ነው ያለው ማለት ነው። ሲወለድስ በዛው ነው የሚወለደው ማለት ነው። ማን ስላስቀመጠ? እግዚአብሔር ስላስቀመጠ ወገኖቼ፣ እግዚአብሔር ስላስቀመጠ። እግዚአብሔር ያስቀመጠን ቦታ ሁሉ ምቹ ይሆናል። ዮናስ ዓሣ አንበሪው ተመቸው። ዮናስ ዓሣ አንበሪው ውስጥ ሆኖ መጮህ ጀመረ፣ መጸለይ ጀመረ።
መርከቡ ላይ ሆኖ ያላመሰገነው፣ መርከቡ ላይ ሆኖ እግዚአብሔርን ያላመለከው፣ መርከቡ ላይ ሆኖ እግዚአብሔርን ያልጠራው ዮናስ፣ ነፋሱ ሲነሳ ያልተማረው ዮናስ፣ ማዕበል ሞገዱ ሲነሳ ያልተማረው ዮናስ አሳ አንበሪው ውስጥ ሆኖ መጮህ ጀመረ፣ መጸለይ ጀመረ፣ ስመ እግዚአብሔርን መጥራት ጀመረ። 3 መዓልት 3 ሌሊት በአሳ አንበሪው ውስጥ ተቀመጠ። ማን ስላስቀመጠ? እግዚአብሔር ስላስቀመጠ ወገኖች። አዎ እግዚአብሔር ካስቀመጠን ቦታ እንቀመጥ። እግዚአብሔር ካስቀመጠን፣ እግዚአብሔር ያስቀመጠን ቦታ ሁሉ ለእኛ ይመቸናል ወገኖቼ። አዎ 3 ቀንና 3 ሌሊት በአሳ አንበሪ ሆድ ውስጥ ነበረ። ዮናስም ይላል በአሳ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ ይላል። እንዲህም አለ ወደ እግዚአብሔር ወደ አምላኩ፣ ወደ ማን? ወደ አምላኩ ወደ እግዚአብሔር ጸለየ። አሁን ዮናስ ተመልከቱ ወገኖች፣ አሁን ዮናስ ተማረ ማለት ነው። ጉዞ ከእግዚአብሔር ኮብልሎ ወደ ተርሴስ ነበረ። አዎ እግዚአብሔር ደግሞ በተርሴስም አለ፣ በባህሩ ውስጥም አለ፣ በየብሱም ውስጥ አለ። በሁሉም ቦታ እግዚአብሔር መኖሩን አወቀ፣ ተረዳ። አዎ እግዚአብሔር ዮናስ እግዚአብሔር ሲናገር ስላላዳመጠ ስላልታዘዘ፣ እግዚአብሔር ግን ዮናስን ቆንጥጦ ገርፎ ቀጥቶ መላክን አልፈለገም። አዎ አስተምሮ አስተካክሎ አሳምኖ መላክን ፈለገ እግዚአብሔር። ስለዚህ ነው ዮናስ ተረዳ ከእግዚአብሔር ማምለጥ እንደማይቻል፣ አዎ ከየትም ማምለጥ እንደማይቻል ካወቀ ከተረዳ በኋላ ወደ አምላኩ ወደ እግዚአብሔር አዎ ጸለየ፣ እንዲህም አለ ይላል። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ። በመከራው ሳለ ወደ አምላኩ ወደ እግዚአብሔር ጮኸ። ሁሉን ማድረግ ወደሚቻለው፣ አዎ ሰውን ወደማይንቀው፣ ወደ ይቅርታ ባለቤት፣ ወደ ምሕረት ባለቤት ወደ እግዚአብሔር ጮኸ። በመከራችን ጊዜ ወደ ማን እንጩህ ወገኖቼ? ወደ እግዚአብሔር እንጩህ። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል፣ በመከራ ቀን ጥራኝ አድንህም አለሁ አንተም ታከብረኛለህ ይላል። መዝሙር 49 ቁጥር 15 ላይ ተመልከቱ። በመከራ ቀን ጥራኝ አድንሃለሁ አለ እግዚአብሔር። አድንህም አለሁ አንተም ታከብረኛለህ፣ ከፍ ከፍ ታደርገኛለህ አለ። አያችሁ፣ በመከራ ቀን ጥራኝ አድንህም አለሁ አንተም ታከብረኛለህ፣ ስሜን ትጠራለህ፣ ከፍ ከፍ ታደርጋለህ፣ ታመሰግናለህ አለ። ወገኖቼ በመከራችሁ ቀን እግዚአብሔርን ጥሩት ያድናችኋል። አዎ በመከራችሁ ቀን ስሙን ጥሩት።
በመከራችሁ ቀን እግዚአብሔርን ጥሩት። በመከራችሁ ቀን ድንግል ማርያምን ጥሯት። በመከራችሁ ቀን ጻድቃን፣ ሰማዕታት፣ ቅዱሳንን ጥሩ። ወገኖቼ ያድኗችሁማል። አዎ ያድናችሁማል አለ። አንተም አድንህም አለሁ አለ። አንተም ታከብረኛለህ አለ። ዮናስ በመከራው ቀን ወደ እግዚአብሔር ጮኸ፣ ወደ እግዚአብሔር ጸለየ፣ አመነ። አዎ ከእግዚአብሔር እጅ ከእግዚአብሔር እቅፍ የትም ማምለጥ እንደማይቻል አመነ። ወገኖቼ እኛ እኮ ጭብጥ የማንሞላ ሰዎች ነን። ስንያዝ እኮ ጭብጥ አንሞላ። አዎ የእግዚአብሔር ሕግ ስንሽር፣ ትእዛዙን ስናፈርስ፣ እግዚአብሔር የሚቀጣን የማይመስለን ብዙዎች ነን። ነገር ግን ስንያዝ፣ በፈተና ስንያዝ ጭብጥ አንሞላ፣ አቅም የለንም፣ ደካሞች ነን። አዎ በመከራችን ቀን ወገኖቼ እግዚአብሔርን እንጥራው። አዎ ወገኖቼ ፈጥኖ የሚደርስ እሱ ነው። እንባ አባሽ እሱ ነው። ታሪክ ቀያሪ እሱ ነው። አንተም ታከብረኝ እናንተም ታከብሩኛላችሁ አለ እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት። በእሱ ላይ አድሮ እግዚአብሔር በመከራ ቀን ጥራኝ አድንህም አለሁ አንተም ታከብረኛለህ አለ። ወገኖቼ በመከራችሁ ቀን እግዚአብሔርን ጥሩት፣ ያድናችኋል፣ ይታደጋችኋል፣ ይጠብቃችኋል። እናንተም ታከብሩታላችሁ፣ ከፍ ከፍ ታደርጉታላችሁ። በአሕዛብ አገር ስሙን ከፍ ከፍ ታደርጉታላችሁ። አዎ መዝሙር 49 ላይ ተጽፎ የምናገኘው ነው፣ ቁጥር 15 ላይ። ሌላም ቦታ ላይ መዝሙር 22 ቁጥር 4 ላይ እንደዚህ ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል ነቢየ እግዚአብሔር ቅዱስ ዳዊት። አዎ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እምነት ያለው ሰው ክፉን አይፈራም። እምነት ያለው ሰው ባህር እንኳን ቢጣል እግዚአብሔር ያድነዋል፣ እግዚአብሔር ይጠብቀዋል። እምነት ያለው ሰው እሳት ላይ እንኳን ቢጣል እሳቱ አይበላው። ወገኖቼ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ አለ። አዎ እርሱም ሰማኝ አለ። እርሱም ሰማኝ። እንዴት ደስ ይላል ወገኖቼ! ነቢዩ ዮናስ አሳ አንበሪ ውስጥ ሆኖ የጸለየው ጸሎት ነው። ዛሬም እኔና እናንተ ወገኖቼ መከራ ከቦናል። አሳ አንበሪ ሊውጠን ቀርቧል። መከራው፣ ደዌው፣ ፈተናው፣ ዘረኝነቱ፣ መለያየቱ ሊውጠን ቀርቧል። ዛሬ እንደ አሳ አንበሪው እኮ ዛሬ ሊውጠን ቀርቧል። ይህንን ጸሎት መጸለይ የለብንም ወገኖቼ፣ እኔና እናንተስ በመከራችን ቀን በመከራ ሳለን ወደ እግዚአብሔር መጮህ የለብንም? ወደ እግዚአብሔር ማልቀስ የለብንም? እንዲታደገን እንዲምረን ይቅር እንዲለን፣ ከምንፈራው መከራ ሁሉ እንዲሰውረን። አዎ እርሱም ሰማኝ አለ። እግዚአብሔር ሰማው። የሁላችንን ጸሎት ይስማን ወገኖቼ። የሁላችንን ልመና ይስማን እግዚአብሔር። የሁላችንን እንባ ያብስልን። አዎ ነቢየ እግዚአብሔር ቅዱስ ኢሳይያስ ዛሬ ሁላችንም ጸንሰናል ይላል። ዛሬ በዚህ ዘመን ወገኖቼ ሴት ብቻ አይደለም የጸነሰች የምትጸንሰው ወንድም ነው። አዎ መከራው ወገኖቼ፣ መገዳደሉ፣ ፈተናው፣ አዎ የሁላችንን ጸሎት እግዚአብሔር ይስማ። በሲኦልም ሆድ ውስጥ ሁኜ ጮኽኩ አለ። ቃሌንም አዳምጠህ ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ። ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ ይላል። በዚህ ነው ሊያስተምረው የፈለገው እግዚአብሔር። አዎ ነፋሱ፣ ማዕበል፣ ሞገዱ በላዬ ላይ አለፉ አለ። ማዕበል ሞገዱን ላዬ ላይ አስነሳኸው፣ ላዬ ላይ አለፉ አለ። እኔም አለ ከዓይን ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ውሆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባህሩ ሳር በራሴ ተጠምጥሞ ነበር ይላል። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ ይላል። አንተ ግን ምን ያለ? አንተ ግን አቤቱ አለ አምላኬ ሕይወቴን ከጉድጓዱ አወጣህ ይላል። ከጉድጓዱ አወጣው እግዚአብሔር። እግዚአብሔር ከጉድጓድ ያወጣል ወገኖች። ከተቆፈረው ጠላት ከቆፈረው ጉድጓድ ማውጣት ይቻለዋል እግዚአብሔር። መሻገር ካቃተብን አዎ እግዚአብሔር ማሻገር ይቻለዋል ወገኖቼ። መራመድ ካቃተብን አዎ እንድንራመድ ያደርጋል እግዚአብሔር። ይቻለዋል፣ እሱ ሁሉ ነገር ይቻለዋል። ከገባንበት ከኃጢአት ጉድጓድ እጃችንን ይዞ ማውጣት ይቻለዋል እግዚአብሔር። የዮናስ ጸሎት ይሄ ነበር ወገኖቼ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ አለ። እግዚአብሔር ከጭንቅ ጉድጓድ፣ ከመከራ ጉድጓድ፣ ከፈተና ጉድጓድ፣ ከዘረኝነት ጉድጓድ፣ አዎ ከስደት ጉድጓድ፣ ካስከፊ ነገር ጉድጓድ እግዚአብሔር ያውጣን ወገኖቼ፣ ያውጣን። ዛሬ የገባንበት ጉድጓድ ብዙ ነው። አዎ ዛሬ የገባንበት ጉድጓድ ብዙ ነው ወገኖች። መከራው ብዙ ነው። ፈተናው ብዙ ነው። በዙሪያችን የከበበው መከራ ብዙ ነው። ግን እግዚአብሔር እጃችንን ይዞ ማውጣት ይቻለዋል። እሱ ለአንተ ይቻልሃል። አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ አለ። ሁላችንን ያውጣን ወገኖቼ ከጉድጓዱ፣ ጠላት ከቆፈረው ጉድጓድ ወደ ጥልቅ እንዳንወርድ፣ ሰጥመን እንዳንቀር፣ ሙተን እንዳንቀር ከገባንበት ጉድጓድ እግዚአብሔር ያወጣል። ይቻለዋል፣ እሱ ይቻለዋል ወገኖቼ። ስለዚህ የእግዚአብሔር ልጆች ይሄንን ጸሎት መጸለይ አለብን። ዛሬ የከበበን ጉድጓድ ብዙ ነው። የከበበን መከራ ብዙ ነው። ሊውጠን፣ አዎ፣ እንደ ዓሣ አንበሪው ሊውጠን የከበበን መከራ ብዙ ነው፣ ሊውጠን። ነገር ግን እንደ ዮናስ መጸለይ አለብን። አዎ፣ ስንጸልይ ከዚህ ከመጣብን መከራ ሊውጠን ከቀረበን ዓሣ አንበሪ እግዚአብሔር ያድናል፣ ይጠብቃል። አዎ፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት አለ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ነፍሱ ዝላ ነበረች ወገኖቼ። ስንት የዛልን ሰዎች አልን። አዎ፣ የዛልን ሰዎች፣ ማመስገን ያቃተን፣ ንስሐ መግባት ያቃተን፣ መጾም ያቃተን፣ መዘመር ያቃተን፣ ቃሉን መስማት ያቃተን ስንት ያ ወገኖቼ። አዎ፣ ነፍሳችን የዛለችብን ስንቶች ነን። ነፍሴ በዛለችብኝ ጊዜ አለ እግዚአብሔርን አሰብኩት አለ። አዎ፣ ነፍሱ ዝላበት ነበረች። ዛሬም የዛልን ሰዎች ብዙዎች ነን ወገኖች። ጸሎት ማድረግ ያቃተን፣ መጾም ያቃተን፣ መጸለይ ያቃተን፣ ንስሐ መግባት ያቃተን፣ በስጋ ፍላጎት በዓይን አምሮት የተሸነፍን ብዙዎች ነን። ነፍሳችን የዛለችብን ብዙዎች ነን። ነፍሳችን ከዛለች ወገኖቼ ከእግዚአብሔር እንለያለን። ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች አለ። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ አለ። እንዴት ደስ ይላል ወገኖቼ! ምስጋናውን እኮ ነው። እኔ ግን አለ በምስጋና ቃል እሰዋልሃለሁ፣ አመሰግንሃለሁ። አዎ፣ ዮናስ ያቀረበው መስዋዕት ምስጋና ነው። ምስጋና ነው ወገኖቼ። ለምን? እግዚአብሔር ዮናስን ከመቅጣት ይልቅ ማስተማርን መረጠ፣ ማስተካከልን መረጠ። አዎ፣ ዮናስም የእግዚአብሔርን ታላቅነት፣ የእግዚአብሔርን ገናንነት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን እረኝነት ተረዳ። ደስ ብሎት እኔ ግን አለ በምስጋና ቃል እሰዋልሃለሁ። ወገኖች፣ ምስጋና ለእግዚአብሔር የምናቀርበው ምስጋና መስዋዕት ነው። አዎ፣ እሰዋልሃለሁ አለ። የምሰዋልህ ምስጋና ነው።
ምስጋና ነው። የተሳልሁትንም እከፍላለሁ አለ። ወገኖቼ ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። ከገባንበት ጉድጓድ ከመከራ ጉድጓድ እግዚአብሔር አዎ ያውጣን ወገኖቼ። ዓሣ አንበሪው ታዘዘ። አዎ ዮናስን ተቀብሎ ዋጠ። ዮናስን እንዳያደቀው እንዳይበላው ውጦ ግን እንዳይበላው ታዘዘ። 3 መዓልት 3 ሌሊት በከርሰ አንበሪ አድሮ ወደ ነነዌ እንዲተፋው አዘዘው እግዚአብሔር። አዎ ይህን ሁሉ ምስጋና ለእግዚአብሔር አቀረበ ዮናስ። ለእግዚአብሔር መስዋዕት አቀረበ። የምስጋና መስዋዕት አቀረበ ለእግዚአብሔር። እግዚአብሔርን አመሰገነው፣ ከፍ ከፍ አደረገው። ወገኖች ክርስቲያኖች እግዚአብሔርን አመስግኑ፣ ከፍ ከፍ አድርጉት። አዎ እግዚአብሔርን እናመስግን፣ ከፍ ከፍ እናድርግ አለ ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔርን ከፍ ከፍ አድርጉት፣ አመስግኑት። የምስጋና መስዋዕት እሰዋልሃለሁ አለ። የተሳልኩትንም ስለቴን እሰጣለሁ አለ። ከደስታው የተነሳ እንዲህ ነው እግዚአብሔር ወገኖቼ፣ እንዲህ ነው የሚያስተምር፣ እንዲህ ነው የሚያስተካክል። ስለዚህ እግዚአብሔር ወዳቀደበት እቅድ መጣ ማለት ነው። ከመስመሩ ወጥቶ ነበር፣ ከትእዛዙ ወጥቶ ነበር፣ በራሱ ምርጫ ሂዶ ነበር። ብዙ ጊዜ ወገኖች ያለ እግዚአብሔር ፈቃድ በራሳችን ምርጫ የምንጓዛቸው አዎ መንገዶች ሁሉ ወደ ጥፋት ነው የሚወስዱን። ያለ እግዚአብሔር ፈቃድ የምንመላለሳቸው ምልልሶች ሁሉ ወደ ጥፋት ይወስዱናል። ያለ እግዚአብሔር ፈቃድ የምንኖራቸው ኑሮዎች ወደ ጥፋት ይወስዱናል። በእግዚአብሔር ፈቃድ ነው መኖር ያለብን። እግዚአብሔር ወደ አሰማራን ነው መሰማራት ያለብን። የእግዚአብሔርን ፈቃድ ነው መስራት ያለብን፣ መፈጸም ያለብን። አዎ ዮናስ የምስጋና መስዋዕት አቀረበ። አዎ የተሳልኩትንም ስለት እከፍላለሁ አለ። ማዳን በእግዚአብሔር ዘንድ ነው አለ። ድህነት በእግዚአብሔር ዘንድ ነው። ይህንን መሰከረ። አሳ አንበሪውም ነነዌ ላይ ወስዶ ዮናስን አዎ አስቀመጠ። ዮናስም ወጣ። ይቺ ማን ትባላለች ይቺ ሀገር አለ። ለነዌ ናት አሉት። ዮናስ ከዚህ በኋላ ስብከቱን ጀመረ ማለት ነው። አሁንም እግዚአብሔር አለው ወገኖቼ፣ አሁንም የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ነው የሚለው። ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው። ታላቂቱ ከተማ ይላል ወገኖቼ። ደጋግሞ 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 እግዚአብሔር ታላቂቱ ከተማ ወደ ነነዌ ሂድ፣ ታላቂቱ ከተማ፣ ታላቂቱ ከተማ ይላል። አዎ ስለዚህ ወገኖቼ ዛሬ ያየነው የዮናስን ጸሎት ነው። የእግዚአብሔርን ምሕረት ቸርነት ነው።
ከእግዚአብሔር እጅ ማምለጥ እንደማይቻል ነው። እግዚአብሔር ሁሉን ነገር አድራጊ ነው። ምሕረቱ የበዛ ነው። የይቅርታ አምላክ ነው። አዎ እግዚአብሔር ሰዎች ቢያጠፉም አስተካክሎ መክሮ አስተምሮ አዎ እንደሚልክ የተማርነበት ያየነበት ምዕራፍ ነውና፣ ስለዚህ ወገኖቼ በመከራዬ ሳለሁ ወደ እግዚአብሔር ወደ አምላኬ ወደ እግዚአብሔር ጮኽኩ በሚል ርዕስ ነው የተነጋገርነው። የዮናስን ጸሎት ነው ያየነው። ሁላችንም መጸለይ አለብን። ንስሐ መግባት አለብን። ማልቀስ አለብን። መመለስ አለብን። መጸጸት አለብን። አዎ የይቅርታ ሰዎች መሆን አለብን። ይቅር መባባል አለብን ወገኖች። ስለዚህ የእግዚአብሔር ልጆች አምላካችን ልዑል እግዚአብሔር ሁላችንን ይመልሰን። አዎ ሁላችንንም ከምንፈራው መከራ ሁሉ አዎ ሁላችንም በሕይወት ዘመናችን አዎ ሰይጣን ከቆፈረው ጉድጓድ እግዚአብሔር ይጠብቀን። በያላችሁበት ሰላማችሁን ያብዛ። ሱባኤያችንን እግዚአብሔር የበረከት ሱባኤ ያድርግልን። ጾም ጸሎታችንን ይቀበልልን። ሀገራችንን ሰላም ያድርግልን። አጽራረ ቤተ ክርስቲያንን ያስታክስልን። በያላችሁበት ሰላማችሁን ያብዛ። አሜን። ይቆየን። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ። ትንቢተ ዮናስ ምዕራፍ 2 ቁጥር 3።